ጋር በየቀኑ ከነሱ ጋር እንዴት መዘራት እንዳለበት ክትትሉም ጭምር ጠዋት ማታ እየገባው አሁን የምታዩት የሚታየው መደብ ያው በጋራ ነው አሁን ስራው እየተሰራ ያለው። ምናልባት ፈጣሪ ወይም አላህ ካለ የሚቀጥለው አመት ለሁሉም ቀበሌ በሚፈለገው መልክ የችግኝ ቁጥር ማድረስ ይቻላል። ምክንያቱም አሁን ከጎረቤት ወረዳ ከተለያዩ ቦታዎች እናመጣለን የሚል ነገር የለም። በእርግጠኝነት መናገር የምንችለው አሁን የምታየው እዚህ ግቢ ውስጥ እቅዳችን 70,000 ነው። Normally ወደ 48,500 ደርሰናል። ነሐሴ 5 ድረስ እቅዳችን መሙላት ስለምንችል የሚቀጥለው አመት ያው ሚያዚያ ሰኔ 6 የተዘራው ሚያዚያ 15 ማውጣት ስለምንችል ደረጃ በደረጃ ወደ ጥሩ ደረጃ መድረስ ስለሚቻልም ጭምር አጠቃላይ እንትኑ ይሄን ይመስላል። ጥሩ ደረጃ።
እሺ፣ በዚህ ችግኝ ማፍላት እንትን ላይ ስንት ሰራተኞች ተሳትፈዋል?
21 ሰራተኛ፣ 6 ወደ 10 ወንድና 11 ወንድና 10 ሴት አሉ። እነዚህ ነገሮች ከመጀመሪያ ጀምሮ አሁን ያለምንበት ድረስ ስራው ራሱ በደንብ ትምህርት ወስደው ካቦ አለው የራሱ እንትን በየጊዜው ያለውን ነገር የካቦ በየቀኑ ምን ደረጃ እንደደረሰም ጭምር የሚቀጥለው አመት ማንም እንትን አለ በሁለት እግር እንዲቆሙም ጭምር በጥሩ ደረጃ እየሰሩ እንደሆነና በነገራችን ላይ እነዚህ ሰዎችም ጭምር ይሄ ችግኝ እዚህ ግቢ ውስጥ እንትን ካሉ በኋላ እያንዳንዳቸው 21ዱም የቀን ሰራተኞች ለሁለት 1 ኪሎ ለሁለት 1 ኪሎ ተሰጥቷቸው ጓሯቸው ላይ እነሱም ጭምር የዘሩበት ሁኔታ አለ። ስለዚህ ጓሮ ላይ ቢያንስ በአመት የተወሰነ ነገር ማግኘት ስላለባቸውም ጭምር ጥሩ በማህበር አደራጅተናቸው ጥሩ ደረጃ እየሄዱ ያለበት ሁኔታ ነው ያለው። በአጠቃላይ እንትኑ ምስራቅ መስቃን ላይ ስለ ቡና ችግኝ የምናስበው ነገር የለም። በ2013 በእርግጠኝነት መናገር ይቻላል። በማንም በጎረቤት ወረዳ የተለያዩ ቦታዎች መሄድ ስለሌለብንም ጭምር ምስራቅ መስቃን ላይ ጥሩ መሰረት ጥለናል የሚል ነገር አለኝ የሚል ነገር አለ።
እሺ፣ አመሰግናለሁ።